በጣም አንተ ምን ሆነህ በጣም ቀረብካ፣ ግራ ገባኝ። Screen ውስጥ ልገባ ነው።
ይቅርታ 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 guys፣ ያው ራቅ ብያለሁ።
እንትን ማለት ነው። ተመስገን ካሎሪ መቁጠር ጀመርክ። አዎ እንዴ ተሸናቀጠ እኮ ሚኪ።
በጣም ሽንቅጥቅጥ ነው ያልኩት። እኔ ራሴ ላይ አቡዬ ያየሁትን ለውጥ በቃ ልነግርሽ አልችልም። ሰው ላይ ሁላ ማየት እፈልጋለሁ። አሁን በጣም በቃ እኔ ራሴ ላይ በቃ አይቻለሁ ለውጥ በጣም እንዲህ ቡር በጣም ስራ ይደክመኝ ነበረ። Even በቃ እንቅስቃሴውን ሊያስጠላኝ ነበር። አሁን በጣም ቅልጥፍጥፍ ብዬ ደግሞ አቡዬ በጣም ደስ ያለኝ ነገር ልብስ ልገዛ የሆነ ቡቲክ እገባለሁ። አንድ ለእኔ የሚያምርብኝ ልብስ አጥቼ ነው የምወጣው። በቃ በዛ ላይ shame ይዘኝና ሁሉ ልብስ ለክቼ መግዛት ከሻጩ ጋር በቃ ተጣልቼ ነው የምወጣው። በቃ አሁን እስኪ አንድ ልብስ ልብስ ስላድርግ ልክክ ነው የሚልብኝ። በቃ እንዴት ደስ እንደሚል።
እሰይ እንዴት ደስ ይላል። እኔ ምልክ ሚኪ
ለምኜ መልበስ ካልቻልኩኝ መቼ
ወይ መኪና ውስጥ ረስቼው መጣሁ። ዋንጫ ተሸለምኩ ዛሬ። ምንድን ነው የሚባለው ሚኪ? ከዋንጫ ውጭ ይሄ ደግሞ እንደዚህ
Award።
Award ተሸለምኩ፣ ሰርተፍኬት ተሸለምኩ።
የት ነው? ማን የሸለመሽ?
ቅልቦች፣ ከቅልቦች በጎ አድራጎት ድርጅት social media influencer፣ በ social media መልካም ስራን የምትሰራ ተብዬ ተሸለምኩ።
Already ሶስት ሽልማት ማለት ነው።
አዎ።
Wow፣ በጣም ደስ ይላል በእውነት። አይ ይገባሻል፣ አቡዬ ይገባሻል፣ ይገባሻል፣ ይገባሻል።
ከአፋር ክልል
ያው ገባሽ፣ ፈጣሪ ሁሉን አይነሳም። ቢያንስ ይህን ሰጥቶሻል፣ እውቅና ሰጥቶሻል። ቁመትሽን ነስቶ ሽልማት አልነፋም። አንቺ የነፋሽውን ይመችሽ።
አሁን ስንት ሰርተፍኬት እንዳለኝ ልንገርህ። አንደኛ ከልብ ህሙማን፣ ከጥቁር አንበሳ ከልብ ህሙማን አንድ በል። ይሄ እንግዲህ ጥቁር አንበሳ የመንግስት ነው። የመንግስት ተቋም ደግሞ ሰርተፍኬት ሲሰጥክ በጣም powerful ነው። ህሙማን በል። ሁለተኛ ከወንድም ካሊድ ፋውንዴሽን በል። ሶስተኛ ከጀጎል በጎ አድራጎት ድርጅት በል። አራተኛ ከሴቶች ጥቃት በል፣ ለሴቶች ቋሚ በመሆኔ ማለት ነው። አምስተኛ ከልጆች እናት፣ የልጆች እናት በጎ አድራጎት ድርጅት። ስድስተኛ ከ solution maker፣ ችግሮችን social media ላይ በመፍታት። ሰባተኛ ከቅን ልቦች፣ ስምንተኛ ከአፋር ክልል። በዚህ 2 ዓመት ከ4 ወር ውስጥ ስምንት ሰርተፍኬቶችን ከስምንት ተቋማት፣ ሁለቱ ከመንግስት ነው፣ ስድስቱ ከግል በጎ እንዴ፣ ዘጠነኛ ከ Success Plus Charitable Organization በ2 ዓመት ከ4 ወር ውስጥ።
አሁን እንደ ክርስቲያኖ ሮናልዶ እንደ ሙዚየም ማዘጋጀት አለብሽ። እኔ አሁን ይሄንን በዶሴ አስቀምጣለሁ በይና ስርዓት በዶሴ አይደለም፣ ይሄ እየታሸገ እየታሸገ በመስታወት ተደርጎ እንደ ሙዚየም ነገር የራሱ class ይኖረዋል።
የምር በጣም I feel so proud of myself እና እናንተን ሁሌም አመሰግናችኋለሁ። ሁሌም መልካም እንደሆን እያበረታታችሁ ሞራል ሆናችሁ እዚህ ስላደረሳችሁኝ አመሰግናለሁ። ግን ገና ገና
ኧረ አታክሺብን። አሁን አግስተሻል አይደል? ኧረ አታክሺብን።
እና የምር የምር
አይ አክስተሻል። አሁን አታክሺ።
ገና ጅማሮ ነው። ገና ሀ ብዬ ነው። ገና Success Plus Charitable Organization ምን አለ? ገና ጠጠሩን ወርውረናል፣ አስፓልቱን አልሰራንም። ገና አንድ ጠጠር ነው የወረወርነው። አስፓልቱን አብረን እንሰራለን ብሏል። አስፓልቱን አብረን እንገነባለን፣ አብረን እንሰራለን። አብረን በጣም ብዙ የሚረዱ ወገኖቻችንን እንረዳለን። ብዙ የታመሙ ታክመው ይድናሉ። ብዙ የተራቡ ይበላሉ። ብዙ ድምጻቸው የታፈነ ድምጻቸው ይሰማል። I promise guys, I will never stop። እኔ non stop ነኝ። ምንም አያስቆመኝም። Account መዘጋት አያስቆመኝም። ስድብ አያስቆመኝም። ምንም ነገር አያስቆመኝም። የሚያስቆመኝ ከሞትኩ ብቻ ነው። በህይወት እስካለው ድረስ ምንም ነገር አያስቆመኝም። ገና ብዙ መልካም ስራዎችን እንሰራለን አብረን ከእናንተ ጋር፣ አደል ሚክዬ? አብረናቸው ገና ብዙ
ደግነቱ ይኸውልሽ በሞት ራሱ እኛ ሁላችንም ገፍተሽ ቀሪ ነው የሚመስለኝ። ምክንያቱም አጭር ሰው ቶሎ አይሞትም። እኔ 130 ዓመት የኖሩ አሮጊት አውቃለሁ እኛ ሰፈር። አጭር ሰው ቶሎ አይሞትም።
ታድጌ እንኳንም
በጣም አጭር መሆኑ ጥቅማ ጥቅሙ ይሄ ነው እ
አጭር አድርገህ ፈጠርከኝ አምላኬ ሆይ አመሰግናለሁ። ከሰው ሁሉ ለየት አድርገህ ስለፈጠርከኝ አለሁ።
አጭር ሰው ቶሎ አይሞትም። አጭር ሰው
አጭር ሰው
የመጨረሻ ማለት everybody ከነ followers ሽ ክንችር ክንችር ብለሽ ሀቢባ አንድ ጥርስና አንድ እንትን እስኪቀራረስ tap tap ትላለች። ሃሌሉያ።
አሚን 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 ያ ረበል ዓለሚን አሚን። አመሰግናለሁ ፈጣሪ ሆይ።
አርጅተሽ ስታክሚ የዛ ሰዓት ነው እኔ የምታከመው ባንቺ አርጅተሽ።
ምናት አይሰማም። እንዲህ ነው የምልህ። አርጅቼ ማለት ነው። አይሰማኝም። ኧረ ጮክ በይ። ምን አልሽ? እንደማማ ዝናሽ እንዲያርጌ።
ስሚ አቡዬ፣ ጊዜ ካለሽ ነገ ከሰክሰስ በኋላ ጊዜ ካለሽ ማማ ዝናሽ ጋር እንሄዳለን። በእናትሽ ውይ፣ በጣም ነው fun የምታረጊው፣ የምትስቂው፣ enjoy ነው የምታረጊው በጣም።
እሺ።
እና maybe ከሰክሰስ በኋላ ጊዜ ካለሽ እዛ ብንሄድ ደስ ይለኛል። በጣም ነው ፈታ የሚያደርጉሽ። ደግሞ ጉራጌ ሲወዱ፣ አንቺ ጉራጌ አይደለሽ? ጉራጌ ነሽ፣ ጉራጌ ነው የሚሉ እና በጣም mood አለው። Time ካለሽ እንሄዳለን እዛ።
ሚሪንዳ ገዝተንላቸው እንሄዳለን።
ሚሪንዳ እንገዛለን እና እኔም ለዩቲዩብ ቪዲዮ ቀርጻችኋለሁ። ባለፈው እሳቸውን የቀረጽኩት ቪዲዮ ስንት እንደታየ ታውቂያለሽ? እና በጣም እናዘጋቸዋለን ሄደን። ጉራጌ በጣም ነው የሚወዱት ማማ ዝናሽ።
ሄድላቸዋል። ምንድን ናቸው? ምን አገባኝ እኔ ብሔር አልጠየቅ ተው።
አመጋገብክን ንገረን ሚኪ እያሉኝ ነው። እኔ አመጋገቤ በቀን 750 ግራም ነው የምመገበው። አመጋገቤ ደግሞ በካሎሪ ነው፣ በግራም ነው በቃ።
ሚኪ ጆን ዳንኤል ሚኪ ከመቼ ልተው ጀምሮ ጆን ዳንኤል ጋር ሄጂ ጠይቂው እያሉኝ ነው።
ጆን ዳንኤልማ እንሄዳለን ሀቡዬ። ጆን ዳንኤልን ነገ ነው መጠየቅ ምንችለው። ታውቂያለሽ አይደለ? ማክሰኞ በሳምንት ሶስቴ ነው። ማክሰኞ እንችላለን ነገ።
እሺ በቃ ነገ እንሄዳለን።
ጠይቂውማ ደስ ይለዋል በጣም። በእናትሽ እንዴት ደስ እንደሚል። ስሚ፣ በነገራችን ላይ ማለት ነው እኔ መሽለት ነው እዛ መሽለት ነው ከሄጄ ነበር ልጠይቀው ማለት ነው። ቀኑን አላስታውሰውም፣ ቅዳሜ ነው መሰለኝ። ሄጄ ናዩ ልጁን አመጣችለት። ናዩ ልጁን አምጥታለት በር ላይ አላስገባም አሉት። ነግሬሻለሁ ይህን ታሪክ።
አልነገርከኝም።
ከዛ በኋላ አላስገባም አሉት። ቀወጠው በቀሰ። ከዛ በኋላ ይህን የምነግርሽ ማለት ነው ምን ያህል እግዚአብሔር የሰጠንን ብናቅ ያጎደለብን የለም። ምን ያህል strong በቃ በጣም በተሰጠን ነገር ደስተኛ እንድንሆን ነው። እኛ አናውቀውም። እና እሱ በዛ ተይዞ ከዛ finally እዛ እንትን አሉና አስፈቀዱና ናዩ እንድትገባ ያለ ፋይዳ መታወቂያ ስለማይገባ፣ ፋይዳ የለሽም አይደለ? በነገራችን ላይ።
የለኝም።
አትገቢም።
ለምን?
ፋይዳ መታወቂያ ግድ ነው። አስታውሽ፣ ፋይዳ ስለሌላት ነው ናዩ አትገቢም የተባለችው። ከዛ በኋላ አትገቢም ተባለች። አትገቢም ስትባል አትገቢም ፋይዳ ከሌለሽ አትገቢም ተብላ ጆሲ የጆን ዳንኤል ልጅ
በ message ኡ ይቻላል ሚኪ፣ በ message ኡ ይቻላል ወይ እያለች ነው ሄለን።
በ message ኡ ይቻላል። ከዛ በኋላ ፋይዳ ከሌለ አይሆንም አትገቢም አላና አይሆን። ከዛ በስንት ፍቃድ ለለምኑት ገባች። ጆን ዳንኤል ልጁን ሲያቅፍ ማለት እንደዚህ ሲይዝ እጁ ሰንቀጥቅጦ በቃ አለቀሰ። እንዴት እንደሚያሳዝን ማለት ማርያምን። እና በጣም በቃ ልነግርሽ አልችልም። በቃ የተሰማኝ ስሜት እኔ ራሱ በቃ በጣም ነው hurt የሆንኩት።
በፓስፖርት አይቻልም ወይ እያሉ ነው ሚኪ። በፓስፖርት ይቻላል?
ፓስፖርት አትችይም። ፓስፖርት አይደለም የምንም አትችይም። ፋይዳ ብቻ ነው የሚቻለው።
ፋይዳ በ message ኡ ይታላል እያለች ነው ሄለን።
በ message ኡ print አድርገሽ ምናምን ከፈቀዱልሽ ይችላል። Print አድርገሽ ትችላለሽ፣ ግን ፋይዳ መሆን አለበት።
Okay እኮ message ኡን print አድርገን
ከፈለግሽ ደግሞ በፋይዳ ሬስቶራንት፣ ፋይዳ ሬስቶራንት ሄደሽ ከበላሽ ትችያለሽ። ፋይዳ ሬስቶራንት አቡዳቢ ሄደሽ መብላትሽን በልተሽ ግን መታጠብ የለብሽም እጅሽን። እጅሽን ካልታጠብሽ አቡዳቢ መብላትሽ ከተረጋገጠ ዝም ብለሽ በሽታው ትገቢያለሽ። Guys።
ካሎሪ ያለኛ።
አቡዳቢ ሆናችሁ ፋይዳ ፋይዳ ነው። مافي ፋይዳ አቡዳቢ ፋይዳ ሄደሽ በልተሽ መምጣት ትቻለሽ ከፈለግሽ፣ ምንም አትጠይቂ።
በቃኝ። ካሎሪ ያለው በቆሎ ካሎሪ ነው።
ካሎሪው ዘጭ ነው፣ ይቅርብሽ። ይሄ የማያጠግብ ንፋስ የሆነ ነገር ነው።
ካሎሪው ዘጭ ነው።
ሄልዬ ደህና ነሽ እንዴ? አንቺ እንደዚህ የምታምሪ ሴት እየሆነሽ ባለፈው እንደዛ እንደዚህ በጣም ነው አሁን ያማረብሽ እኮ።
አዎ ሀቡዬ፣ ሀቡነት እሷን ሳይ እንዲፈካለሁ ይኸውልህ።
አረ ባለፈው እባክሽ እኔን ነበር የምትመስይ።
ዛሬ ማንም መሰልኩ?
ዛሬ ጄኒፈር ሎፔዝን ነው የመሰልሽ።
በለው።
ክብረ ንጽህናዬን ይንሳኝ።
ምናምን እያልክ አታስፈራራት። እሺ።
አይሆንም። ካሎሪ ይሄ ዳቦ too much calorie ነው። ምክንያቱም ገብቶም አያጠግብም። ቀጥታ fat ነው የሚሆነው። ገብቶ የሚያጠግብ ነገር ካሎሪን የለውም። Specially አሁን ስጋ ፕሮቲን ነው፣ ካሎሪን የለውም። ገብቶ ልክክ ነው የሚለው ስጋ ካየሽው በባህሪው። ይሄ ግን ገለባ ዳቦ በልተሽው ገለባ ነው፣ መጣበቅ ነው ስራው። በቃ ወደ ስብ ነው የሚቀየረው። ገባሽ አይደል? በዛ ላይ ደግሞ እንደዚህ ስብ ነገር ለአጭር ሰው አይመከርም።
ካሎሪ አልበላም።
አንተ ካሎሪ ምናምን እያልክ አታስፈራራት።
ይሄ too much calorie ነው፣ አይሆንም። No, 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 no፣ ወደዛ ውሰች። አይሆንም። ልጅቷ ቦርጫም መሆን የለባትም። አማችነትሽን ይኸው በካሎሪ ነው እንዲህ የምታሳያት፣ በፕሮቲን ነው ማሳየት ያለብሽ። በፕሮቲን።
ፕሮቲን ጥሬ ስጋ ጋብዥኝ።
ጭራሽ ሊያስበጠብጥ
ጥሬ ስጋ ፕሮቲን አቡዬ ሳይበዛ፣ portion ኑ ሳይበዛ ጥሬ ስጋ አሪፍ ነው። Portion ኑ ግን መብዛት የለበትም።
ደማቅ አዲስ ወጠ ሰሪ ዝንጅብል ያበዛል እያለች
ጀማሪ nutritionist።
እንጃልሽ ስለ አላየሽውም? አቢባ ለውጡ
ያለው መስክር ያለው እማዬ ደግሞ
ምንም ባወራ ችግር የለም። ለውጡ ይኸው ከዚህ በላይ።
ወንዱ ዶክተር፣ ሴቷ ዶክተር፣ doctor and ዶክተራ።
ከሰማሽ።
አዎ፣ ሚኪ ለውጥ አይቻለሁ።
ለውጥ አስራ ምናምን ኪሎ የቀነስኩት እኮ በሽታ ይዞኝ አይደለም፣ ሰርቼ ለፍቼ ነው።
Guys።
ስንት ካሎሪ ነው በቀን የምትጠቀመው እያሉኝ ነው። እኔ እንደዚህ እንድቀየር ያደረገኝ personal coach ኤ ነው። የምትፈልጉ ከሆናችሁ የሚዘጋጋብ በጣም ቆንጆ ሚስት አታገኝም። እኔ አሁን ቆንጆ ሚስት ያገኘሁት ሆዴ ከጠፋ በኋላ ነው። ክብረ ንጽህናዬን ይንሳኝ። ቀጭኖች ደግሞ ቀጭኖች ራሱ አመጋገባችሁን አታውቁትም። አሁን አንቺ ቀጭን ነሽ፣ ቀጭን ሆነሽ fat የሌለው ምግብ ካልበላሽ ምን ይሰራልሽ? ፕሮቲን ካልበላሽ፣ iron ከበላሽ Iron Man ነው የምትሆኚው እዛው።
ቻው ቻው።